ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
የህዳሴ ግድቡ አነጋጋሪ ሆነ፣ ሰራተኞች ተባረዋል። የቤት እጥረቱ ዛሬም አነጋጋሪ ሆኗል።
የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን። በርካታ ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ድረስ እንዳልተጠናቀቀ የሚታወቅ ነው። ቀሪዎቹን ስራ ግን ለማጠናቀቅ 80 ቢሊዮን ብር ያስፈልግ። የዛሬ 14 ዓመት ገደማ ነበር ለግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልጋል ተብሎ የተጀመረው የታላቁ ህዳሴ ግድብ ዛሬም አልተጠናቀቅም። ታላቁ የህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት አሳውቋል። ለምን ይሆን ግንባታው ሲጀመር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁን ለቀረው የ2.4% ስራ 80 ቢሊዮን ብር ያስፈለገው የሚል ጥያቄ ብዙዎች እያነሱ እየተወያዩበት ይገኛሉ። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ተጠይቀው ምላሽ ሲሰጡ፣ የግንባታ ስራው በተለያየ ደረጃ ስለሚመራ ለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው በሚል ጥያቄውን አልፈውታል። ይሁንና ልማት ባንክ የቦንድ ሽያጩ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን አሳውቀዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ውስጥም ልማት ባንክ 10 ሚሊዮን ብር መለገሱን ነው ያሳወቁት። ታላቁ የኢትዮጵያ ህዳሴ ግድብ መቼ እንደሚጠናቀቅ አሁንም በውል አይታወቅም። ልክ እንደ ምግብና አልባሳት ሁሉ መጠለያም ለሰው ልጅ መሰረታዊ ጉዳይ ነው። በኢትዮጵያ ግን መጠለያ ወይንም ቤት የከፍተኛ ስኬት ወይንም የሀብት ደረጃን ማሳያ ነው ተብሏል። በዚህ ወቅት እገሌ እኮ ቤት አለው መባል የሀብት መገለጫ፣ የስኬት መለኪያ እስከ መሆንም ደርሷል። የከተማና መሰረተ ልማት ሚኒስቴር እንደሚለው ደግሞ በኢትዮጵያ አሁን ካሉት ቤቶች 74 በመቶዎቹ ከደረጃ በታች ወይንም ለኑሮ የማይመቹ መሆናቸውን ይገልጻል። ቢያንስ ያለፉትን 2ና 3 ዓመታትን ጨምሮ በ10 ዓመታት ውስጥ 4 ሚሊዮን የሚጠጉ ቤቶችን መገንባት እንዳለባቸውም ይጠቁማል። እንደ እቅዱና እንደተባለውም 4.4 ሚሊዮን ቤቶች ቢገነቡም የቤት ፍላጎቱን መሸፈን የሚቻለው 80% ብቻ ነው። እነዚህ 80% የሚሆኑ ቤቶችንም ማን ይገንባቸው የሚል ጥያቄ ይነሳል። 3.5 ሚሊዮን ቤቶችን የግሉ ዘርፍ እንዲገነባ ይፈለጋል። በቤት ግንባታ ዘርፍ ዋና ዋና ከሚባሉ ችግሮች መካከል መሬትና ገንዘብ ቀዳሚዎቹ ናቸው። መሬቱ ከየት ይመጣል? ገንዘቡንስ ማን ይሰጣል? ሲሉ ብዙዎች ይጠይቃሉ። መንግስት በ10 90፣ 20 80 እና 40 60 ቤቶችን እየገነባ ለህብረተሰቡ ያድል እንደነበር የሚታወስ ነው። ይሄ ነገር ይቁም ይቀጥል እስካሁን የሚታወቅ ነገር የለም። ኦቪድ ሪል ስቴት ጋር በመተባበር ግን በርካታ ቤቶችን ለመገንባት እንቅስቃሴ እያደረግኩ ነው ማለቱ የሚታወስ ነው። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የቀድሞ መንግስት የመረጠው የኢኮኖሚ እድገት ቅርጽ ችግር እንደነበረበት ከጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ከሆኑት ቢለኔ ስዩም ጋር ባደረጉት ውይይት ተናግረዋል። በኢኮኖሚ እቅዶች አመራረጥ፣ አተገባበርና በፋይናንስ አጠቃቀም ዙሪያ የቀድሞ መንግስት ችግሮች እንደነበሩበት አቶ ማሞ ገልጸዋል። ማሞ ከለውጡ በፊት 70% ገደማ የባንኮች ብድር ለመንግስት ብቻ ይሰጥ እንደነበርና በአሁኑ ወቅት ግን 80% ገደማ የባንኩ ብድር ለግል ዘርፍ እየተሰጠ መሆኑንም አሳውቀዋል። የአገሪቱ ኢኮኖሚ በተያዘው በጀት ዓመት በ8.45% ያድጋል ተብሎ እንደሚጠበቅም አክለው ገልጸዋል። መንግስት ወደ 10 ሺህ የሚጠጉ ሰራተኞችን ከስራ አሰናብታለሁ ማለቱ የሚታወስ ነው። ይህንን አስከትሎ ይመስላል አንበሳ አውቶቡስ 400 ሰራተኞችን ከስራ ገበታ ላይ አሰናብቷል። ሰራተኞቹ የተባረሩትም የብቃት ፈተናና ውድድር ማለፍ ባለመቻላቸው ነው ይላል የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት። ከ2015 ጀምሮ ሪፎርም ማድረግ የጀመረው ድርጅቱ ባከናወነው ድልድልና ምደባ ሰራተኞች ያለአግባብና በዘፈቀደ ከስራ ተባረናል ማለታቸው ተዘግቦ ነበር። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ሰራተኞችን መቀነሱን በመግለጽ ይህም የሪፎርሙ ባህሪ ነው በማለት ነው ያሳወቀው።
ሰራተኞቹ እንደሚሉት ከሆነ ባለፈው ዓመት የስራ መሪዎችና ሰራተኞች የድልድል እንዲሁም ምደባ አፈጻጸም የተባለ መመሪያ ድርጅቱ ያወጣ መሆኑንና በዚህ መመሪያ መሰረትም በጥናት አዲስ መዋቅር ስለማዘጋጀቱ አስረድተዋል። ይሁን እንጂ ከስራ የተሰናበቱ ሰራተኞች ቁጥር 480 እንደሚሆን ሰራተኞቹ ቢናገሩም ድርጅቱ ግን ከ382 አይበልጡም ሲል ነው ያሳወቀው። የኢሚግሬሽንና ዜግነት አገልግሎት ከ721623 በላይ ፓስፖርቶችን የማተም ስራ ማከናወኑን ጠቅሷል። ከታተሙት ውስጥም 98% ለተገልጋዮች መሰጠቱን አሳውቋል። የኢሚግሬሽንና ዜግነት አገልግሎት በግማሽ ዓመት ውስጥ ከ16 ቢሊዮን ብር በላይ ገቢ መሰብሰቡን ለኢትዮጵያ ፕሬስ ድርጅት አሳውቋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የሆኑት ወይዘሮ ሰላማዊት ዳዊት እንደገለጹት ከሆነ ተቋሙ ባለፉት 6 ወራት 10 ቢሊዮን ብር ለመሰብሰብ አቅዶ ከ16.3 ቢሊዮን ብር በላይ ገቢ ማድረጉን ተናግረዋል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።